ገድል ከሰማ ይበቃሃል፣ መቁረብ ምን ያደርግልሃል ብሎ የሰበከ ሰባኪ ማን ነው ከኛ ቤተክርስቲያን ውስጥ? ገድሉን መስማት በቂ ነው፣ አትጠመቅ፣ አትመን ብሎ ያስተማረ ሰው አለ እንዴ? ያ ገድል በራሱ ሰማዕተ ኢየሱስ ክርስቶስ አይደለም ወይ የሚለው? ቅዱስ ጊዮርጊስን ስታመሰግን ቤተክርስቲያኒቱ ምን ትላለች? ሰአለነ ጊዮርጊስ ሰማዕተ ኢየሱስ ክርስቶስ ነው የምትለው። የኢየሱስ ክርስቶስ ምስክሩ ጊዮርጊስ ሆይ ለምንልን አይደል የምትለው። ስለዚህ ገድለ ጊዮርጊስ ማለት እኮ በክርስቶስ አምኖ የሚቀበሉትን መከራ የሚተርክ መጽሐፍ ነው። ምክንያቱም ክርስቶስ ምን ብሎ ነበረ? ከዓለም አይደላችሁምና ዓለም አይቀበላችሁም ብሏል። ዛሬ ታዝናላችሁ፣ ዓለም ይደሰታል። ነገር ግን ደስታችሁ የማያልቅ ሆኖ አያችኋለሁ አይደል የሚለው የዮሐንስ ወንጌል ምዕራፍ 16 ስትመለከቱት ክርስቶስ የሰማዕትነትን ስብከት የሰበከበት ምዕራፍ ነው እሱ ምዕራፍ። ልክ ያንን ስብከት ይዘው ነው እስከ ዓለም ፍጻሜ ድረስ የተነሱ መምህራን ሁሉ፣ የተነሱ የቤተክርስቲያን ልጆች ሁሉ መከራ ሲቀበሉ ይኖራሉ። የወንጌሉ ትእዛዝ በገድሉ ላይ ይገለጣል ማለት ነው። በገድሉ ላይ የሚገለጠው እሱ ነው። አንድ ሰው ከፊዚክስ መምህር ፊዚክስ ይማራል። በተማረው ትምህርት መሰረት የፊዚክስ ውጤት የሆኑ ስራዎችን ይሰራል። ለምሳሌ ፊዚክስን በ theory የተማረ ሰው በኋላ ላይ ፊዚክስ ተምሮ አውሮፕላን አብራሪ ቢሆን ከወዴት አመጣው? መምህራችን አውሮፕላን ሲያበራ ላይ ያስተማራችሁ መምህር አብራሪ ላይሆን እኮ ይችላል። እናንተ ግን አብራሪ ልትሆኑ ትችላላችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ አስተማረን። ለዛውም እሱም መከራ ተቀብሏል በኋላ በመጨረሻ። ስለዚህ ያስተማረንን በተግባር ደግሞ ስናሳይ በመንኮራኩር መፈጨት፣ በወህኒ መጣል፣ እንዲህ እንዲህ አይነት ነገሮች ነበሩ። ስትመለከቱት ገድሉ የሚያሳየን ይሄንን ነው። በዜና የሰማናትን ወንጌል በተግባር ኑረን ማሳየት ማለት ነው። ለዚህም ነው ቅድም በመግቢያ ላይ ወንጌልን መስበክ ብቻ ሳይሆን እንኖረዋለን ያልኩም ለዚህ ነው። ያ ማለት ምን ማለት ነው? በኑሯችን እንሰብከዋለን ወይም እንገልጠዋለን እያልኩ ነው። እና ገድላት ይህን ነገር የሚያስረዱ ስለሆኑ ነው የተቀበልናቸው እንጂ ሌላ ነገር አይደለም። በነገራችን ላይ ይኸውልህ መጽሐፍ ቅዱስ ላይም እኮ ስትሄድ ትንቢተ ዳንኤል የሰለስቱ ደቂቅ ገድል አይደል እንዴ? የዳንኤል ገድል አይደል እንዴ ያለው? ትንቢተ ዳንኤል ምዕራፍ 6 ያለው የዳንኤል ገድል ነው። የዳንኤል ገድል ስላለበት ቀደም አውጥተን እንጣለው አይባልም። እንዳለ እንዲሁም የሚቀመጥ ነው የሚሆነው። ዓላማው ምን እንደሆነ ታውቃለህ? የዳንኤል አምላክ ለዳንኤል ያደረገለትን የማዳን ስራ መግለጥ ነው። ለዚህ ነው እንዲያውም ነቢዩ ዳዊት እኮ ምን ይላል? በመዝሙር 3 ቁጥር 8 ገደማ ነው ስትመለከት መጨረሻው ቁጥር ላይ ምን ይላል? ማዳን የእግዚአብሔር ነው አይደለም የሚለው? ማዳን የእግዚአብሔር ነው ብሎ ለመግለጥ እንዲረዳ ነው ያ ገድል የሚነገረው የሚጻፈው ማለት ነው። እንዲህ እንዲህ እያልን ስንሄድ በጣም ብዙ ገድሎች በመጽሐፍ ቅዱስ ተጽፈዋል። የጴጥሮስ ገድል የሐዋርያት ሥራ ምዕራፍ 12 ጀምሮ የጴጥሮስ ገድል ነው። የሐዋርያት ሥራ ምዕራፍ 13 ጀምሮ የጳውሎስ ገድል ነው። እስከ ምዕራፍ 27 ድረስ ስትመለከት እኮ የጳውሎስ ገድል ነው። እግዚአብሔር ጳውሎስን ከአውሎ ወጀብ እንዴት እንዳዳነው፣ እግዚአብሔር ጳውሎስን መርከብ ቢሰበርበት እንኳን እንዴት እንደጠበቀው፣ ጳውሎስ በአሕዛብ መካከል ገብቶ ምን እንዳደረገ፣ ታስሮ በነበረ ጊዜ ምን እንዳደረገ፣ ይሄ እኮ ነው ገድል፣ ሌላ ነገር አይደለም። እና የጳውሎስን ገድል ሉቃስ ሲጽፍ ወንጌሉን ትቶ አይደለም። ወንጌሉ ከወንጌሉ ቀጥሎ ነው ደግሞ ያንን የጻፈው። እንዲያውም እግዚአብሔርን ለሚወዱ ሁሉ የተጻፈ ነው ነው የሚለው መጽሐፉ። ምክንያቱም መጽሐፉ መግቢያው ላይ እንደምንመለከተው ለታዎፊላ ብሎ ነው የሚጀምረው። ታዎፊላ ማለት ፍቁር አምላክ ማለት ነው። እግዚአብሔርን ለሚወዱ ሰዎች ሁሉ የተጻፈ መጽሐፍ ነው ብለው ተርጉመውታል አባቶቻችን። እና እግዚአብሔርን ለሚወዱ ሰዎች ሁሉ ይህ የሚያስፈልግ መጽሐፍ ነው። ያ ማለት ገድላቱ በሙሉ በጠቅላላ ማለት ነው። እና እኛ በገድላቱ የምንማረው ክርስቶስ ያስተማረውን ትምህርት እንዴት መኖር ይቻላል ብለን ብንፈልግ ሰው ኑሮ አሳይቶናል። እና ጽናትን እንድንረዳበት ነው። እንደውም እኮ የግብፅ ቤተክርስቲያን የሰማዕታቱን አጽም ለሕፃናት ታስጎበኛለች፣ ታስዳስሳለች። ለምን? ሰማዕትነትን እንዲለማመዱትና በሰማዕትነት ለመሞት እንዲሽቀዳደሙ እንዲለማመዱበት ጥንካሬን፣ ጽናትን ስለሚማሩበት ነው። እውነት ለመናገር የዚህ ዓለም ፖለቲከኞች እንኳን የሰማዕታት ገድል ይጽፋሉ፣ ሐውልት ይሰራሉ። እኛ ከዓለማውያን የምናንስ አይደለም። በክርስቶስ ቤት ደግሞ የሚሞት ሰው የለም። ሕያዋን ናቸው ለዘላለም። የዚህ ዓለም መኳንንት መሳፍንት ለሞቱ ሰዎች ነው ሐውልት የሚሰሩት፣ ገድል የሚጽፉት። እኛ ግን ለማይሞቱ ሰዎች ነው። ምክንያቱም በክርስቶስ ሕያዋን ናቸው። እነሱም በክርስቶስ ዘንድ በሕይወት አሉ። ለዚህ ነው ገድል የምንጽፍላቸው፣ መልክ የምንደርስላቸው የሚለውን ነገር።